ሰላም ሰላም፣ እንደምናችሁ፣ ደህና ናችሁ ወይ? እኔ ደህና ነኝ፣ ክብሩ ይስፋ። ዛሬ የምናነሳው point እና በዚህ YouTube channel የምናነሳው point ስለ ኤሌክትሪክ ነው። ኤሌክትሪክ ምንድን ነው? ኤሌክትሪክ ሰርታችሁ ህይወታችሁን መለወጥ ወይም ደግሞ ህይወታችሁን በትንሹ መንገድ የገቢ ምንጭ ማግኘት ለምትፈልጉ ሰዎች ይሄን ቻናል ለእናንተ ነው። Subscribe አድርጉት። አሁን በመጀመሪያው እንድናነሳ የምፈልገው part ኤሌክትሪክ ምንድን ነው፣ መች ተሰራ እና ለምን ይጠቅማል የሚለውን ነው። ከዛ በኋላ ቀስ እያለን ኤሌክትሪክ እንዴት አድርገን አንድ አምፖልን፣ ሁለት አምፖልን፣ ሶስት አምፖልን እናበራለን የሚለውን ርዕሶች በሰፊው እናነሳለን። ለዛሬው ኤሌክትሪክ ምንድን ነው? ማን ነው የሰራው? ኤሌክትሪክ ስንል ማለት የተለያዩ የቤት ሆነ የፋብሪካ በሚገነባ ሰዓት ጊዜ በውስጡ የምናስገባው system ነው። አሁን ለምሳሌ አንድ አምፖል፣ አንድ ሶኬት በቤታችሁ ውስጥ ቻርጀር ቦታ ለመሰካት ስትፈልጉ ኤሌክትሪክ ሶኬት ያስፈልጋችኋል አይደል? ያንን ሶኬት እንዴት አድርጋችሁ እንደምትሰሩት፣ እንደምታበለጽጉት እና እንዴት አድርጋችሁ በቤታችሁ ሆነ በስራ ቦታችሁ ላይ ማንንም electrician ሳትጠሩ ራሳችሁ እንዴት አድርጋችሁ make እንደምታደርጉት በቀጣይ ቪዲዮዎች እሰራላችኋለሁ። ያላችሁን ጥያቄ በማንኛውም አይነት ኤሌክትሪክ ላይ መጠየቅ ትችላላችሁ። ኤሌክትሪክ ለምን ይጠቅማል የሚለውን ስናይ የተለያዩ አገልግሎቶች አሉት። ለምሳሌ በምሽት ሰዓት የመብራት አገልግሎት፣ የተለያዩ በምናበስል ጊዜ ደግሞ የሙቀት አገልግሎቶችን ይሰጠናል። ኤሌክትሪክ ወደ ብዙ አይነት መንገድ ይቀየራል። ወደ heat ይቀየራል፣ ወደ light ይቀየራል፣ ወደ ተለያዩ ነገሮች ኤሌክትሪኩን system ኡን change ያደርገዋል ማለት ነው ያለው capacitor። እሺ፣ ኤሌክትሪክም ማን ሰራው የሚለውን ደግሞ ብዙ topic ነው፣ ግን ያው አጠር አጠር አድርጌ ወይም main main point ኦቹን እየነገርኳችሁ ነው። ቶማስ ኤዲሰን the most famous popular ሰው inventor ነው። ቶማስ ኤዲሰን all time ምን ምን ሰርቷል ብትሉኝ lamp፣ bulb ከ10,000 times በላይ፣ ከ1,000 ጊዜ በላይ ሞክሮታል ኤሌክትሪክን መስራት። ከዛ በኋላ ነው make ሊያደርግ የቻለው። Most famous ሰው ቶማስ ኤዲሰን። Made ያደረገው ደግሞ the first made electrician ደግሞ አሜሪካን ቤንጃሚን ፍራንክሊን። ይሄም the most created of discovering electrical city። በቃ discovering ማለት ያው እንደ ማደስም ሆነ electricity ን በዘመናዊ መንገድ ሊሰራ የቻለ ሰው ነው። አዎ፣ ለምሳሌ electricity በምንላቸው ዝርዝሮች ውስጥ ምን ምን እንደሚያካትት፣ እንዴት እንዴት እንደሆነና electricity በምንሰራ ሰዓት በፎቅም ሆነ በቤቶች ላይ በምንዘረጋ ሰዓት በቀጣይ ቪዲዮዎች መጀመሪያ አንድ አምፖልን እንዴት አድርጋችሁ አንድ ሶኬት እንደምትሰሩ በቀጣይ ቪዲዮዎች አሳያችኋለሁ። የምትፈልጉት ነገር ካለ comment አድርጉልኝ። አመሰግናለሁ።